የሰላምታና የፍቅር የሚሰማኝን ደስታ እየገለጽኩ፣ እውን ስላደረጋችሁት ድንቅ የተሞላበት ታሪካዊ ለውጥ እንኳን ደስ አላችሁ እላለሁ። ያለፈው በባህላችንና ታሪካዊ ጥልቅ ጥቅሞቻችን አንጻር ጥላቻና ቂም በቀል፣ ውድመት ለመንዛት የተሞከረውን ሴራ አሸንፈን ለልማት፣ ብልጽግናና መረጋጋት በሁሉም መስክና ግንባራት አብረን ልንመርሽ ወደፊት ለመራመድ ቆርጠን ተነስተናል። ማንም ፍቅራችንንና ስምምነታችንን ለመበተንና ለማወክ፣ እርጋታችንን ለመሸበር፣ ለማጥቃት፣ ልማትና እድገታችንን ለማደናቀፍና ለማውደም እንዲፈታተነን አንፈቅድም። በጋራ ጥረታችንና የከሰርነውን አስመልሰን ለመጪ ጊዜ ግዙፍ ክውንነታዎች ሰርተን እንደምናሸንፍ ደግሞ እርግጠኞች ነን። በድጋሚ ከባድ መስዋዕትነት ከፍላችሁ በኃይለኛ መከታ ያስመዘገባችሁትን ድል እያሞገስኩ ለዶክተር አብይ ብልህ አመራሩና ትባቱ ያለኝን ልባዊ ድጋፍና የድል ምኞት ደግሜ አረጋግጣለሁ።
እናመሰግናለን። ለክቡር ጠቅላይ ሚኒስትር አብይ አህመድ፣ ለክቡር ፕሬዝዳንት ኢሳያስ አፈወርቂ።
ምእንተ ሰላም፣ ፍቕርን ሓድነትን ክልቲኣን ሃገራት ዘስምዑና መደረ ንክቡር ቀዳማይ ሚኒስትር ዶክተር ኣብይ ኣሕመድ ከምኡ እውን ንክቡር ፕሬዝዳንት ኢሳያስ ኣፈወርቂ የቐንየልና።
ዛሬ ይህንን ፍቅር ነው የኢትዮጵያ ልጆች፣ የኤርትራ ልጆች የተላበሱት። ደስ ይበላችሁ። አባቶቻችንና እናቶቻችን ሲመርቁ ፍቅር እንደ ሸማ ያላብሳችሁ ያልብሳችሁ የሚሉት ቀላል ነገር አይደለም። አሁንም ይህንን ፍቅር ጨምሮ እግዚአብሔር ያልብሰን፣ ያጎናጽፈን፣ በፍቅር እንድንኖር ፈቃዱ ይሁንልን። እግዚአብሔር ይወደናል። እግዚአብሔር ይወደናል። ብዙ መከራ አይተናል በዓለም ላይ። ብዙ ሰው ብዙ ስቃይ እያየን ነው። ብዙ ነገር ሲፈጸም ነው የምናየው። በዚህ ሳምንት ግን በዚያች ምድር ላይ እየተደረገ ያለው ዓለምን እያስደመመ፣ በሰው ሕሊና ያልታሰበ፣ በእግዚአብሔር ሕሊና ግን፣ በእግዚአብሔር ዘንድ ግን ቀላል የሆነ፣ በሰው አእምሮ የከበደ፣ በእግዚአብሔር ዘንድ ግን ኢምንት የሆነ ታላቅ ስራ እየሰራ ስለሆነ ለአምላካችን ለእግዚአብሔር ክብር ምስጋና ይድረሰው። ለዚህ አምላክ ምን ይገባዋል? ምንስ እናደርጋለን? ምንስ እንሰጠዋለን? ክቡር ዳዊት ያለው አንድ ነገር አለ። ምንተ አዐስዮ ለእግዚአብሔር በእንተ ኵሉ ዘገብረ ሊተ፣ እግዚአብሔር ስላደረገልኝ ነገር ምን ማመስገን ብቻ ነው። እግዚአብሔር የተመሰገነ ይሁን። በእውነት ከዚህ በኋላ ምንስ እንፈልጋለን? ይሄ በእውነት በእኔና በእናንተ ጊዜ፣ በነገራችን ላይ እኔ ያው የአፄ ኃይለ ሥላሴ መንግስት ሊወድቅ አካባቢ ነው የተወለድኩት። ትንሽ ሲቀረው ነው። ከዛ ጊዜ ጀምሮ ያየሁት ብዙ እንዲያው በሕይወታችን እንዲያው እንደናንተ ሕይወት 40 ዘመኑን ሙሉ የመከራ ሕይወት ነው ያለፉት። ያው ወደ 20 ዓመት የሚሆነውን ከዚህ ነው ያሳለፍኩት። ከዛ ጊዜ ደግሞ በትምህርት ቤትም በመምህርነት ስንኖር ደግሞ ሰው ሲገደል፣ ሲሰቀል፣ ሲገረፍ፣ ቅዳሜ ቅዳሜ ሰው ሲሰቀል፣ ሲገረፍ እያየን በመከራ ምንም ደስ የማይል ነገር ሳናይ በሀገራችን ሕይወታችንን ገፋን። ዛሬ ግን ሁለተኛ ተወለድን። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ዳግም ልደት፣ born again ማለት ይሄ ነው። በእውነት በደስታ መወለድ በእውነት ትልቅ ነገር ነው። ይህንን ላደረገልን እግዚአብሔር ክብር ምስጋና ይድረሰው። አብረን ከኔ ጋር እስቲ አብረን እናመስግን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ዋላችሁ።
በኋላ